ክሊኒክ።
ዶክተር።
አዎ፣ አሁን እንግዲህ አዎ፣ የክትባት ሰዓት ነው የሚሆነው ከዚህ በኋላ።
ዝግጁ ነህ? አዎ።
እንቀጥላ።
ግባበት እንግዲህ፣ እየጠበቅን ነው ተሰልፈን።
አዎ፣ ልግባበት ልግባበት።
እሺ።
እሺ፣ የክትባታችን ርዕስ ዛሬ ብዙ ጊዜ ፍቅር ውስጥ ስንሆን የምናስባቸው ነገሮች አሉ። በተለያየ መንገድ በምንሰማቸው ነገሮች ከፍቅር ጋር የተያያዙ ነጥቦች ማለት ነው። ወይ ልቦለድ መጽሐፍት ላይ ይሆናል፣ ወይ ፊልሞች ላይ እንዲህ በምናያቸው ነገሮች ወይም ብዙ ሲባል ከጓደኞቻችን ከምንሰማው ወይም አንዳንዴ ደግሞ በዚህ በክሊኒኩም አላግባብ የሚሰጡ ነገሮች አሉ። እነሱም ተጽዕኖ እያሳደሩ ብዙ ነገር ይኖራል የምንሰማው እና ግን ሁሉም ልክ ነው ማለት አይደለም። አንዳንዴ በቃ በተለየ መንገድ መሄድ ይኖርብናል ወይም እውነታውን ማወቅ አለብን። ያ የግድ ይሄ ነው ማለት አይደለም። ስለዚህ ምንድን ናቸው ብዙ ጊዜ የምንሰማቸው ግን ደግሞ ሙሉ በሙሉ ልክ ያልሆኑት ነገሮች እና እነዚህን ስንቀበል ነው የሰመረ የዘለቀ የሚዘልቅ ፍቅር ግንኙነት ሊኖረን የሚችለው።
እሺ።
አንደኛው ነገር ብዙ ጊዜ ይባላል፣ በቃ ፍቅረኛ ከፍቅረኛህ ጋር በጣም በቃ በጣም ፍቅረኛ ብቻ ሳይሆን በጣም ጥብቅ በቃ የሚስጥር ጓደኞችም ጭምር መሆን አለባችሁ። በቃ እሷ ከእሷ ነች ዋና ጓደኛ ልትሆን የሚገባው ይባላል። ስህተት አይደለም ሙሉ በሙሉ፣ ግን እሷ ብቻ ጓደኛ ልትሆንም አይገባም በተግባር ሲታይ ማለት ነው።
እሺ።
ምክንያቱም በፍቅር ግንኙነት ጊዜ ሁለቱ የተለያዩ ሰዎች ናቸው። የተለያየ አመለካከት አላቸው። የማይግባቡባቸው ጊዜያት ሊኖሩ ይችላሉ። ስለዚህ ለእሷ ላይነግራት ይችላል ብዙ ነገር፣ የሚተነፍስበት መድረክም ያስፈልገዋል እና ሌሎች ጓደኞችም ያስፈልጉታል። ስለዚህ እና ደግሞ ምናልባትም መለያየትም ከመጣ ጉዳቱም ደግሞ የከፋ ይሆናል። በእንደዚህ አይነት በሚሆንበት ጊዜ በቃ ሁሉንም ትቶ አግልሎ በቃ ከእሷ ጋር ብቻ በቃ የጥብቅ ጓደኛ እሷ መሆን አለባት ተብሎ ስለሚባል ብቻ እሷ ልትሆን አይገባም።
ሁሉ ነገሩን ሰጥቶ
ሌሎችም ጓደኞቹ ሊኖሩ ይገባሉ። አብረውት ጊዜ የሚያሳልፉ ሚስጥረኞቹ የመሳሰለው ነገር። ስለዚህ አንዳንዴ በቃ እኮ እኔ እኮ እሷ እኮ ነች ሁሉ ነገሬ፣ በቃ ምንም
ዓለሜ እሷ ውስጥ ነው ይባላል።
አዎ፣ ከዛ በኋላ ያው ዓለም ሊጨልም ይችላል፣ አይታወቅም። ስለዚህ የግድ እንደዚህ መሆን የለበትም ነው።
ማመጣጠን ያስፈልጋል በጣም።
አዎ። ሌላኛው ፍቅር ውስጥ ስንሆን የማይታሰበን ነገር በቃ ሰዎች ይቀየራሉ የሚል አመለካከታችን በቃ ብዙ አይታየንም። ያው ፍቅር ያ በቃ ብዙ ነገር እንዳናይ ይከልለናል። በቃ አሁን በቃ በፍቅር ውስጥ ስንሆን እሷ የምታረጋቸው ነገሮች በቃ ያለው ነገር ሁሉ በቃ ሌላ ዓለም ውስጥ እንገባና የምትቀየር አይመስለንም።
በጣም።
በፍጹም እሷ እንደዚህ በቃ ታደርጋለች ብለን አናስብም። በቃ ትቀየራለች። ሴቶችም እንደዛው እሱ በፍጹም በቃ እንደዚህ ሊያደርግ አይችልም ነው። እንደዛ ነው። በጣም ጥብቅ ፍቅር ውስጥ ስንገባ እንዴት ለቀጣይ 70 ዓመታት እንዴት እንደምንኖር ነው የሚታየን በፍቅርና በተድላ አዎ፣ እንጂ ስለ ሰዎች ስለመቀየር ሊቀየሩ እንደሚችሉ እንረሳለንና ይሄም እውነታ ነው።
በአጀማመራችን። አዎ።
ሊቀየሩ ይችላሉ። ስለዚህ እያሰብንበት መሄድ አለብን። አንድም የምንቀይራቸውም የምናረጋቸው ነገሮች ናቸው። ስለዚህ ያ እንዳይሆን የራሳችንን ስራ በአግባቡ የቤት ስራችንን መስራት አለብን ማለት ነው ዞሮ ዞሮ።
እሺ።
ሌላኛው በቃ ዋናው ነገር የሚያስፈልገው ፍቅር ነው የሚባል ነገር አለ። በቃ ፍቅር ካለ ሁሉም ነገር አለ።
ምንም አዎ።
አዎ።
ገንዘቡ ምኑም አያስፈልግም ይባላል።
አዎ፣ በቃ ፍቅር ነው እባክህ ሁሉም ነገር ምናምን ይባል፣ ግን ፍቅር ብቻ አይደለም። ምን ፍቅር ብቻ ይዞ ሰው አይኖርም። ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ መተንፈስ አለበት፣ ውሃ መጠጣት አለበት።
እንዴ፣
ብዙ ብዙ መሰረታዊ ወሳኝ ነገሮች አሉ። በፍቅር ብቻ አይኖርም። ስለዚህ በቃ ሌሎች ህይወታችንን ደስተኛ የሚያደርጉ ነገሮችንም አብረን ጎን ለጎን ማስኬድ አለብን። በቃ እሷ ነች ህይወቴ፣ ቅድም እንዳልሽው ዓለሜ እሷ ነች ብሎ እሷ ውስጥ ብቻ ተሸሽጎ አይሆንም።
በቃ ሌሎቹም ነገሮች መቀጠል አለባቸው ማለት ዋናው ፍቅር ነው ብቻ ብሎ ቁጭ ካለ ገንዘብ ከሌለው ዋጋ የለውም መኖር።
እንዴ ልጅ ሲወልዱ ምን ሲሉ ወደፊት ራሱ አዎ
አዎ፣ የሚያሳድጉበት ከሌላቸው በቃ ችግር ነው። ከዛ ችግር ይዞ የሚመጣው ነገር ብዙ ነው፣ ያው ያለያያል።
በጣም። እህ።
ስለዚህ ምን እኮ በቃ እኔ ዋናው ፍቅር ነው ብዬ ነበረ፣ ግን እሱ አሁን ጭራሽ አቅም ባለው ሰው ለወጠችኝ ወይ ጥላኝ ሄደች፣ በቃ ይኸው 5 አመት ስራ ፈታ ብላ ይኸው ጥላኝ ሄደች ምናምን አይሰራም ቢያለቅስ በዛ ጊዜ፣ ምክንያቱም ሰርቶ መኖር አለበት።
አዎ። አይሰራም።
እና ዝም ብሎ በፍቅር ፍቅር ብቻ እየበላ የኖረ ስለሌለ ማለት ነው።
ፍቅርም ወሳኝ ነገር ነው። ሌላም ነገር አለ። እህ።
መስራት መኖር ያስፈልጋል።
እሺ መረር ይላል የዛሬው ግን።
አዎ ግድ ነው፣ መቀበል አለብን። ብዙ ጊዜ እንደዚህ አይናችንን ጨፍነን ነው የምንገባበት፣ ለዛ ነው።
እ
ሌላኛው በቃ ፍቅር የማይችለው ነገር የለም፣ በቃ ሁሉም ነገር በፍቅር ይሆናል ብለንም እናስባለን። በቃ ተዋደናል፣ ከዚህ በኋላ በቃ ምን በቃ ዝም ብለን ይሄን ፍቅራችንን እየተጎራረስን፣ ቅድም መቼ ዕለት ቅዳሜ ዕለት ያ አድማጫችን አንቺን ያለሽ ነገር አለ፣ ብዙ የያዛቸው ቃላት ነበሩ።
አዎ።
ጠፉብኝ።
እኔ ራሴ ጠፋኝ።
በቃ ታስተምረኛለች እንደዚህ የፍቅር ምናምን ብቻ አሉ እንደዚህ ቃላትና አዎ እንደሱ በቃ ፍቅር ሁሉም ቻይ ነው እንደዚህ ነው።
ከበድ ከበድ ያሉ አዎ።
ስለዚህ ምንም በቃ በዛ ነው የምንዘልቀው እንደዚህ ብሎ ነገር አይሰራም። ምን ይፈልጋል? ስራ ይፈልጋል እንደ ማንኛውም ነገር።
በጣም ጥበብ ያስፈልገዋል በጣም።
አዎ በቃ ለመገናኘት ጥሩ ጊዜ ለማሳለፍ ጊዜ መስዋዕት ማድረግ ያስፈልጋል። የተለያዩ ነገሮች ያስፈልጉታል።
እህ።
ይሄ ካልተሰራበት ዝም ብሎ በቃ ሁሉም ነገር ፍቅር ሁሉም ቻይ ነው ተብሎ አይዘለቅም።
አዎ።
ያው መለያየት ይመጣል ማለት ነው። እኔ እኮ በቃ ሁሉም እኔ እኮ በቃ በጣም ተዋደናል ብዬ እኮ ነው ምንም እንደዚህ ነገር ይመጣል ብዬ አላሰብኩም ብንል ምንም ትርጉም የለውም።
አሰልቺም ይሆናል። እም።
ሌላው በቃ ከትክክለኛ ሰው ጋር ከሆንክ ሁሉም ነገር ይቀላል፣ ቀላል ነው። በቃ ትክክለኛዋን ሰው ካገኘህ በቃ ከዛ በኋላ ምንም ከባድ ነገር የለም ተብሎ አዎ በቃ ዋናው በቃ ትክክለኛዋን ማግኘትህ እኮ ነው።
እም። ፈተና አይበዛውም ነገር። እም።
እሷን ማግኘት ነው የሚከብደው እንጂ ምናምን እንላለን። ተገናኝተው ሊሆን ይችላል፣ አግኝቷት ሊሆን ይችላል ትክክለኛዋን ሰው፣ ግን በቃ ትክክለኛዋን ስላገኘ ሁሉም ነገር ቀላል ይሆናል ማለት አይደለም።
እ
ብዙ ነገሮች ይህም ፈተና ይኖረዋል። በቃ አብረው ሲሆኑ በቃ ትክክለኛዋን ብትሆን የማይግባቡባቸው ጊዜያት ይኖራሉ።
እም።
ይሄ አለመጣጣም ሊኖር ይችላል። ብዙ የተለዩ ነገሮች ይኖራሉ።
እህ።
እና የፈለገ ትክክለኛዋ ብትሆን የፈለገ ቢዋደዱ አብሮ ለመኖር አሁንም ስራ ይፈልጋል ማለት ነው።
አዎ ፍጹም የሆነ ነገር ስለሌለ።
አዎ በቃ ያንን አምኖ መቀበል ያስፈልጋል።
እም።
ሌላኛው ነገር በቃ እኮ ልክ መጀመሪያ አካባቢ ይተዋወቃል። ያው በወንዶቹ ነው ምሳሌ እያደረግን ያለነው።
አዎ።
ብዙ ሴቶችን ይተዋወቃል፣ ከአንዷ ጋር ይቀራረባል። እና በቃ ልክ ትክክለኛዋን ስታገኝ በቃ እንዲሁ ይገባሃል፣ በቃ ይታወቅሃል ይባላል።
የሆነ ስሜት አለው ይባላል።
አዎ የሆነ ስሜት አለው፣ በቃ እሷ ነች ብለህ ትደመድማለህ ይባላል።
እ
ካልሆነችም ያው እንደዛ አይነት ስሜት አለ፣ በቃ እንደማትሆን በቃ ገባኝና በቃ ከዛ በኋላ ላገኛት አልፈለኩም ምናምን ይባላል።
አዎ።
ግን ይሄ ልክ ነው ማለት አይደለም። እንዲህ እያደረግን ብዙ ልናጣ እንችላለን።
እም።
ያቺ በቃ እንዳወቀ በቃ እሷ ነች ብሎ ያላት ከ2 ሳምንት በኋላ ከባድ ችግር ውስጥ ገብተው አዎ አዎ ሊል ይችላል።
ሲያማርር እንሰማዋለን። በምን ቀን ነው የተዋወቅኳት እያለ። እም።
ስለዚህ ለሁሉም ጊዜ መስጠት ያስፈልጋል ነው አይደለምም ለማወቅም ቢሆን ጊዜ ያስፈልጋል።
አዎ።
አይቼ ማትሆን ነች፣ አይ በቃ ታውቆኛል አትሆነኝም ብሎ ዝም ብሎ መደምደምም አይቻልም። ቢያንስ የተወሰነ ጊዜ አብሮ መሆን ያስፈልጋል።
እም። አለመቸኮል ነው በቃ።
ለማየት ለመተዋወቅ ማለት ነው።
አዎ።
እና የመጨረሻው ጉዳይ በቃ እኮ ፍቅር እኮ በቃ የማያልቅ ነገር እኮ ነው። በቃ ማለት ይሁን ጊዜ የማይሽረው በቃ የማይለወጥ በቃ የፍቅር ኃይል የማያረጃው በሁኔታዎች የማይቀያየር በቃ እንደዚህ ነው ፍቅር ብዙ ጊዜ በልብ ወለድ መጽሐፍት ላይ የምንስለው እና ከዛ ብዙ ልብ ወለድ መጽሐፍት አንብበን አንብበን ከዛ እንገባበታለን።
ማያረጅ ይባላል። አዎ።
እና እድለኞች ከሆነ እንደዚህ አይነት ነገር ሊያጋጥመን ፍቅር ውስጥ ልንገባ እንችላለን። ግን ሁሌ እንደዛ ነው ማለት አይደለም። በእውነታው ዓለም ደግሞ በጣም ብዙ ከባድ ነገሮች አሉ።
ሌላ ገጽታ ነው ያለው።
አዎ፣ መለያየት አለ። ለምሳሌ በጣም የከፋው በቃ ያ ማያልቅ ነው የተባለለት ፍቅር በጣም በአሳዛኝ ሁኔታ ድምጥማጡ ይጠፋል።
አዎ። ምክንያቱ ራሱ በጣም በሚያሳዝን ማለት ነው።
አዎ፣ ጉድ ልንደረግ እንችላለን።
እም።
ስለዚህ እውነተኛ ነገር ማመን ያለብን ነገር እውነተኛ ፍቅርም ቢሆን በጊዜያት ሊቀያየር ይችላል።
እም።
በጤና ምክንያት፣ በፍላጎቶች፣ በጊዜ፣ በሰዎች የስራ ሁኔታ፣ ህይወት ላይ በሚያጋጥም ድንገተኛ ነገር ወይም ድንገተኛ ስኬት በመሳሰሉት ነገር በጣም በቃ በአንዴ ዝነኛ ሊሆን ይችላል።
እም። አዎ።
የሆነ ነገር ተፈጥሮ ያኔ ባህሪው ሊቀያየር ይችላል።
አዎ።
በጣም ያ እንደዛ ይዋደዱ የነበሩት በቃ በጣም እኮ የድህነት ፍቅራችን ይሻለን ነበር እንደዚህ ያለች ልታለቅስ ትችላለች። ህይወት የሆነ ሀብትም ድንገት ሊመጣ ይችላል፣ ወይም ሰርተውም ሊያገኙ ይችላሉ።
አዎ።
በጣም ሀብታም ሊሆን ይችላል ወይ ልትሆን ትችላለች እሷ፣ ወይም ውርስ ሊመጣ ይችላል፣ ወይ ሎተሪም ሊወጣ ይችላል።
እህ።
አናውቅም። ህይወት ይቀየራል።
አዎ።
ያው የጤናውም የምኑም አለ እና አዎ፣ እንዴት እንደዚህ ልታረገኝ ቻለች?
ተፈላጊነት ሲበዛም አለ።
ያ ሁሉ ነገር አድርጌ በድህነት ያ ሁሉ አመላልሼ ያ ሁሉ ውለታ ውዬላት እያልን እናለቅሳለን።
ቃልም ይኖራል አይደለ? ቃል ይገባባሉ።
አዎ ቃል
እንዴት ያ ቃል ራሱ
አዎ፣ እኔ ሌላው አይደለም ግን እንዴት ቃሏን እሺ እኔ በቃ ይሄን ብቻ ትንገረኝ። ሽማግሌዎችን እንደዛ ይላል። እንዴት የተገባባ ነው ቃል እንዴት እንደዚህ ልታደርግ ይቻልሽ በሉልኝ ምናምን ብሎ መልእክት ይልካል። ግን ምንም ትርጉም የለውም መላላኩ። ይሄንን አውቆ መግባት ያስፈልጋል። ያ እንዳይሆን ስራ ያስፈልግ ስራችንን በአግባቡ ኃላፊነታችንን መወጣት አለብን ነው።
አዎ። አዎ ሁላችንም ሰዎች እኮ ቋሚ የሆነ ነገር የለንም አይደለም?
በኋላ ከማልቀስ።
በፍቅር እኮ በቀን ውላችን ራሱ ስሜታችን ይቀየራል አይደለም?
አዎ።
ስለዚህ እሱንም ማሰብ ያስፈልጋል።
አዎ። ስለዚህ እውነታን ተቀብለን ፍቅራችንን ዘላቂ እናድርግ አዎ የሚል መልእክት ነው መጨረሻ ላይ ማስተላልፈው ከመርፌዋ ጋር አንድ ላይ።
ተቀብለናል። እሺ። አዎ። እንጋፈጣለን። እሺ ዮኒ በጣም አድርገን እናመሰግናለን። Hello፣
Hello፣
እንዴት ነህ?
ሰላም።
አለን። ስምና እድሜ?
እድሜ 22።
እሺ።
ወንድሰን ታምራት ትባላለች። ከአለም ባንክ።
ሙሉ አድራሻውን።
ከዓለም ባንክ። እሺ። ቁመት?
እሺ እሱ ነው የቀረው።
ከሆነ አይቀር እሱን እየነገርከን። እሺ።
እሺ ወንደሰን፣
አቤት።
ምን ጉዳይ አመጣ?
እና የሆነች ልጅ ነበረች እና በጣም ነበር የሚወዳት።
እሺ አሁን ራሱ ፈሰስክ እኮ በስሜት ገባህ። በደንብ ጠንከር ብለህ አሁን ሐኪም ቤት እኮ ነው የመጣኸው።
አትጩህበት እንጂ አንተ ራስህ እንጂ።
አይ በቃ እሷን እያሰበ ነው በጣም ነበር ውድቅ አለ። እሺ
ኧረ
ወንዴ ጠንከር በል።
ምንድን ነው ያመጣህ ነገር
ከአንድ ዶክተር
እንዴ?
የሆነች መርፌ ማስታገሻ
እያየሁት
እሺ።
ማስታገሻ ቶሎ
እሺ ይሰጥሃል።
እሺ መጀመሪያ ግን ንገረን ጉዳዩን እስኪ አጠር አድርገህ።
ቶሎ ንገረን።
እና በፍቅር 2 ዓመት ያሳለፍ።
በፍቅር ምን
2 ዓመት ነበር ያሳለፍነው።
2 ዓመት አሳልፋችኋል በፍቅር? እሺ።
እሺ።
እና ከባድ ጥያቄ ጠየቀች። ያን ጥያቄ ደግሞ እኔ ማድረግ አልችልም።
ምንድን ነው?
እንዴት ምንድነው ጥያቄው?
ግንኙነት እናድርግ ብላ ነው በየወቅቱ የምትጠይቀኝ። ያን ደግሞ ለማድረግ ፈቃደኛ አይደለም። እና ምን ይሻላል?
ምንድነው ግን ምክንያት አንተ
እና
እ
ምንድነው ግን ምክንያት
እኔ ፈቃደኛ አይደለም።
እሺ እና ግን አሳምናሃታል?
እኮ ምንድነው ግን ምክንያቱ ብዬ ነው።
አይ የራሱ ምክንያት ይኖረዋል እንግዲህ። እና ይህንን ምክንያትን ነግረሃታል? ለእሷ ግን አሳምናሃታል?
ብነግራትም አልሰማችም።
አልሰማችህም?
አልሰማችም።
አልተግባባችሁም ማለት ነው። በዚህ
ከዛ አልተግባባንም። ምን ይሻላል?
እ
ምን ይሻላል?
ስልክ ግን የሆነ የሚጮህ ነገር አለው።
ምን
ምን ይሻለኛል? ለዚህ ነው።
ጮክ በላ እስቲ አሁን እንኳ እስቲ በደንብ ወይ ቀይር ቦታ እንድንሰማ እስቲ።
አይሰማም? አይሰማም?
እሺ አሁን ምንድነው? ምን ልሁን ነው? ምን ላድርግ?
አዎ።
ተለያያችሁ አሁን በዚህ ምክንያት?
እ እ
ተለያያችሁ?
አልተለያየንም፣ አንድ ላይ ነው።
Okay። እና ምንድነው ታዲያ አሁን የመጣኸው?
አልተግባቡም ነው።
ልትለያዩ ጫፍ ላይ ናችሁ ነው ምንድነው?
ጫፍ ላይ ነው። እኔ እንግዲህ ያው ስነግራት ስላልተቀበለች ልለያት እያልኩኝ ነው፣ ግን ልለያት አልቻልኩኝ።
ያልቻልከው ለምንድን ነው?
ወዳታለሁ እንጂ።
እሺ እና መቼ ነው አንተ እሷ የምትልህን ነገር ለማድረግ የምትፈልገው መቼ ነው?
እና አንድ ላይ ስንሆን ብቻ ማድረግ ያለብን።
ስትጋቡ?
አዎ።
እሺ እና አሁን 2 አመት ቆይታችኋል። መቼ ነው የምትጋቡት? እቅዳችሁ መቼ ነው?
እንግዲህ ቀኑና ጊዜውን አልቆረጠልንም።
እሺ።
አዎ ግን ምን ያህል ጊዜ ይሆናል? ማፍጠን አትችልም አንተ?
እ?
ማፍጠን አይቻልም ወይ?
ቢያንስ አንድ አመት ያህል ሰጥቻታለሁ። አይ አንድ አመት ይርቅብናል ነው የምትለው።
አንድ አመት ይርቃል።
አዎ።
2 አመት ታግሳለች።
አዎ።
አዎ እንግዲህ ይሄ የምርጫ ጉዳይ ነው ማለት አንተ የራስህ ውሳኔ አለ። በምን ምክንያት የራስህ ነው።
አዎ።
እሷ ደግሞ አልተቀበለችውም። ስለዚህ ውሳኔው ያንተ ነው የሚሆነው። ማሳመን ካልቻልክ ያለህ አማራጭ ሁለት ነው።
አዎ። አዎ።
ወይ በአቋምህ ጸንተህ እሷን ማጣት ነው። እንግዲህ ያንተ ምክንያት ይህን ዋጋ የምትከፍልለት ከሆነ ማለት ነው።
አዎ።
አለበለዚያ ደግሞ ያንተ አቋም ደግሞ እንግዲህ ሊቀለበስ የሚችል ከሆነ እንግዲህ ለእሷ ብለህ መስዋዕትነቱን ከፍለህ ትተኛለህ ማለት ነው፣ ታጣጥማለህ አይደለም?
ልክ።
እኮ ያንተ ውሳኔ ምንድን ነው? ይሄን ምንም ለመቀየር አትችልም ወይስ ትችላለህ?
ግን በሂደቱ ግን ያው አንዴ እፈራዋለሁኝ ላደርገው አስበዋለሁ ግን
አሃ ማለት ትፈልጋለህ ማድረግ?
ማድረግ ፈልገዋለሁኝ ግን እፈራለሁ። በቃ አንድ ላይ ሳልሆን ይሄን ነገር ደግሞ አድርጌ ስለማላውቅ ምናምን ነገር ነግራታለሁኝ።
አሃ። ምን ስለማታውቅ?
አይ እንዲህ በቃ አድርጌ አላውቅም።
አድርጎ አያውቅም።
አዎ።
እና ይሄን ደግሞ ማድረግ የምችለው አንድ ላይ ስንጋባ ብቻ ምናምን ስል በቃ አልተረዳችም። መለያት ብቻ ነው የምመስላት በዛ case ብቻ።
ግን አንተ አሁን እንደው ማይነገር ከሆነ ችግር የለውም። ግን ምክንያትህ ስለምትፈራ ነው ወይስ ሌላ የራስህ ምክንያት አለ?
ስለምፈራ ብቻ፣ ሌላ ምክንያት ምንም የለም።
ሌላ ምንም ምክንያት የለህም።
የለም።
ታዲያ ያኔ ድፍረቱን ከየት ነው የምታመጣው?
እንግዲህ አንድ ላይ ስንሆን እንግዲህ የሆነ ድፍረት የሚመጣ ይመስለኛል።
አሃ ገና ይመስለኛል። አይ አሁን እንደዛ ከሆነ ምክንያትህ እና እሷን ከምታጣ እንግዲህ እናንተ ውሳኔ ከሆነ ይህንን ችግርህን ፍርሃትህን ነግረሃታል?
አልነገርኳትም።
እኮ በቃ እንደዛ ከሆነ እንግዲህ ወይ ከእሷ ጋር መማከር ነው የሚኖርብህ፣ ወይ ደግሞ ባለሙያዎች ደግሞ አሉ። ሄደህ ባለሙያዎቹም ደግሞ ማማከር ትችላለህ። ያለህን ፍርሃት እንዴት አድርገህ ማሸነፍ እንደምትችል የሚነግሩ ማለት ናቸው። ደንበኛ ሐኪም ቤት ሄደህ ግን ከእሷ ጋር ተማከር። እኔ ምንም የሚያስፈራ ነገር የለም።
እኔ እንጃ እንግዲህ።
እንዴ ከእሷ ጋር ፍቅረኛ ለመያዝ ደፍረሃል አይደል? ምንም ፍርሃት አልነበረህም። ትተቃቀፋላችሁ፣ ትሳሳማላችሁ።
በጣም።
እዚህ ላይ በጣም አልክ። ያኛው ላይ አዎ።
ፍጥነቱና አባባሉ ማለት ነው።
ይኸውልህ
እሺ።
ግሬስ ወደ መሳሳቡ ስንቀርብ
ወደ ምን?
ወደ ምን?
ወደ መሳሳቡ ስቀርብ በጣም እየፈራሁ ምናምን ነው፣ ግን ወደዛ የራሱ ልቀርብ ብዙ ጊዜያትን ወስዶብኛል።
እሺ። አሃ እኮ ያንን ግን እንዴት አድርገህ ነው መጀመሪያ እንዴት ሳምክ እንዴ? የፕሮግራም ወደ ሌላ እየሄደ ነው።
እኮ አጠያየቅ ራሱ።
የዛን ቀን
እሺ አይ ይሄ ምን መሰለህ አሁን በቃ ከእሷ ጋር ተማከርና ሌላ የተለየ ምክንያት ከሌለህ እሷን ከምታጣ እንግዲህ ሁለታችሁ ተግባብታችሁ መፍትሄ ማምጣት ትችላላችሁ። እኔ በሌላ ጉዳይ መስሎኝ ነው መጀመሪያውኑ። እሺ በቃ በግልጽ ነገራት፣ ፍቅረኛህ ነች። በቃ ያለውንም ነገር ፈተናውንም አብራ አንተ እንድታስተካክል ትረዳሃለች። እሺ እሺ
እሺ። ለዚህም ክትባት ይዘጋጅበት ዶክተር።
አይ ለዚህ የለንም፣ ለጊዜው የለንም።
ይሄም የፍቅር ጉዳይ መሰለኝ።
አይ ወደፊት የምንጀምረው ይኖራል። ሌሊት ከ8 ሰዓት ከ9 ሰዓት እስከ 10 ሰዓት ድረስ ሌሊት እሱ ላይ ነው በደንብ የምናብራራው ይሄንን ነገር።
እሺ ሄሎ
ሄሎ ሄሎ፣
ሰላም ነው? እንዴት ነህ? ስምና እድሜ?
M square ነኝ። M square።
M
M square። እድሜስ?
ገምት እስኪ። M square።
24።
24። እሺ ስምህ ላይ ተራቀሃል፣ ፍቅር ላይ ነው መራቀቅ ያቃተህ አንተ ታሜ የመጣኸው።
አዎ።
ምንድን ነው?
እኔ ከዚህ በፊት እናንተ ፕሮግራም ተከታትዬ ጓደኛ ይዤ ነበር።
እሺ።
እሺ።
በአሪፉ ሄዶ ነበር። በአሪፉ ጀምሬ
ጥሩ ሄዶ ነበር። እሺ።
በሆነ አጋጣሚ ተለያይተን ነበር።
እሺ።
የመጀመሪያ ጉዳይ ማለት ነው። እና ከዛ በኋላ በቃ ጓደኛ የሚባል ነገር አያስፈልግም።
እሺ።
እሺ።
እና አሁን ሌላ ጓደኛ አሁን ቅርብ ጊዜ አንድ ወር ምናምን ስልክ ምናምን መደዋወል ጀምረናል።
አሁን ፍቅረኛ ይዘህ ነው?
አዎ፣ ሌላ አሁን ጀምራለሁ።
እሺ።
እሺ።
እና ያንን actually ረስቻለሁ።
እ
የመጀመሪያውን ጓደኛዬ ረስቻለሁ። አሁን ሌላ ጀምሬያለሁ።
አዎ ተለያይተሃል ከመጀመሪያዋ ጋር፣ አሁን ሌላ ነው። እሺ።
አዎ። እና ከአሁኗ ጋር ደግሞ ምንም አልተነጋገርንም። አሁን ግን text ምናምን እንደራረጋለን፣ ስልክ እንደዋወላለን።
እሺ። ግን ምንም አላደረግንም ማለት?
አዎ እንዴት ላድርገው ብዬ ከዛሬ ምንም process ሳልጀምር እናንተ ልጠይቅ ነው።
የት ነው እንዴት የተዋወቃችሁት?
Actually በስልክ ነበረ፣ ግን እሷ ክፍለ ሀገር ምናምን ስላለች መታ ተገናኝተን ነበር ትላንትና ሳምንት።
እሺ።
እና እኔ እንደዛ ነው።
እኮ አሁን ያላችሁበት ግንኙነት ግን ፍቅር ግንኙነት ውስጥ አልገባችሁም።
አይ process ኡ እንደዛ ነው። ግን አሁን ይሄ አለ አይደል ሻለ ምናምን እንደዚህ የሚባል ነገር
በምን አወክ? በምን አወክ ወደ ፍቅር እንደሚሄድ?
አይ text ምናምን ስናደርግ አለ አይደል አንድ አንድ ነገር።
ምን ለምሳሌ ምን የሚል ይመጣል?
ምን አይነት?
ለምሳሌ በጣም በጣም
እ? በጣም ምን
አለ አይደል በቃ አንዳንድ የፍቅር ቃላቶች አለ።
አንተ ነህ እሷ ነች የምትልከው?
እኮ ምን አይነት ቃላቶች ናቸው?
አ?
ማን ነው የሚልከው የፍቅር ቃላት?
እልካለሁ እኔም ናፈቅሽኝ ምናምን እንደዛ አይነት ነገር።
እሷስ?
ናፈቅሽኝ ግን የፍቅር ቃላት ነው። እሺ።
ያው እሺ ከእንትኑ ያለፍ ያለ ነው። እሷ ምን ትላለች?
እሺ።
ሙሉ በሙሉ actually አሁን ቀጥታ ወደ ፍቅር መግባት ሳይሆን እንዴት አድርጌ ወደ ፍቅር ልግባ ነው አሁን ሀሳብ።
እኮ አይ ሂደት ላይ ነው ስትል ጊዜ እሷ የምትለው ነገር አለ?
እሷም እኔም ናፈቅሽኝ ምናምን ትላለች።
እሺ በጣም ጥሩ። እና አሁን በአካል ትገናኛላችሁ?
በአካል አንድ አሁን አንገናኝም። እኔ እዚህ ስለምቆይ ስራ ላይ ስላለ።
እና መቼ ነው የምትገናኙት? ግን እዚህ ነው ያለችው አይደለም? አንድ ከተማ ናቸው።
አይደለም አይደለም።
እና መቼ ነው የምትገናኙት ታዲያ? መቼ ነው የምትመጣው?
እኔና እሷ በፊት አንታወቅም ነበረ፣ በስልክ ነው ተዋወቅን። ግን ደውዬላት እንገናኝ ምናምን ብዬ ማለት ነው። እሷ በቃ በዚህ ፕሮግራም መታ ተገናኝተን ነበር አዳማ ላይ።
እሺ።
እኔ ደግሞ ያለሁት እዚህ ነኝ።
አኮ ስለዚህ ከዚህ በኋላ መቼ ነው የምትገናኙት? ማለት በምን እንድትገናኙ ነው እቅዳችሁ? ትመጣለች ወደዚህ፣ አንተ ትሄዳለህ ነው ምንድን ነው?
እሷ ትመጣለች ትምህርት ምናምን ከጨረሰች፣ ትምህርት ላይ ነች።
አሃ መቼ ነው የምትጨርሰው?
ያው አሁን summer ላይ ትጨርሳለች።
እሺ እንደዛ ከሆነ አንተ እስከዛ ድረስ በስልክ ያለውን ነገር አሁን ባለው ሁኔታ ቀጥል፣ አቀጣጥለው።
እየጨመርክ እየጨመርክ ሂድ ግንኙነቱን። ግን ከምር አንተ ፈልገሃታል፣ ወደሃታል?
አዎ፣ እኔ አሁን የፍቅር በቃ ስሜት እየታየኝ ነው። ስሜት ይሰማኛል። Actually
ይሰማሃል? ያ እንዴት ያደርግሃል? እንዴት ያደርግሃል?
በቃ እንዲሁ ሳስበው በቃ actually ለእኔ የምትሆን ሴት ነች። የመጀመሪያውን ሳስበው እንደዛ አይነት ትሆናለች ብዬ እያሰብኩት ነው።
አይ ፍቅሩ እንጂ፣ ፍቅሩ እንዴት ያደርግሃል?
ፍቅሩ አንደኛ ደውል፣ በቃ text ም ላክለት፣ ደውልለት ምናምን ይለኛል። በቃ ይናፍቀኛል።
በጣም ጥሩ። በቃ አሁን እንደዚሁ እንደ ስሜትህ አድርግ። ደውል፣ አግኛት፣ ማለቴ አውራት። ከዛ ደግሞ እስከ ክረምት ድረስ አትጠብቅ። በመሃል ከቻልክ አንድ አፍታም ሄደህ አግኛት በአካል እዛው ቅርብ ከሆነ።
ያ እንኳን ትንሽ ሊከብድ ይችላል።
ከከበደህም ደግሞ በቃ አሁን ባለው ሁኔታ በስልኩ በእንደዚህ አቆየውና ልክ ስትመጣ ያኔ በአካል ተገናኝታችሁ ደግሞ ይቀጥላል ነገሩ እንጂ ምንም አሁን የተለየ ነገር ውስጥ መግባት የለባችሁም። አሁን ናፈቅሽኝ ናፈከኝ እንደዚህ የመጣው በሂደት ነው አይደለም?
አዎ።
ራሱ በሂደት ደግሞ እወድሻለሁ ደግሞ ይመጣል።
አዎ።
በቃ
እኔም ደግሞ አንድ ነገር የእናንተ ፕሮግራም ለአንድ 10 ምናምን አመት ተከታትያለሁ፣ እድሜ ሳልደርስ በፊት ማለት ነው።
እሺ ጭራሽ እሺ።
ጥሩ አይደለም እሱ እንኳን።
በጣም ደስ ይለኛል። Actually አንድ ልክ ሰው ተዋውቆ ምናምን እወድሻለሁ ምናምን ወደ ፍቅር ከመግባት በፊት ይሄ process እንትን ማድረግ አሪፍ ነው። እኔም ተረድቻለሁ።
ሰርቷል።
አዎ ሰርቷል። ግን እንደዚህ አሁን በአካል ማምጣት አሪፍ ነው ብዬ ነው ስታሉ።
በጣም አሪፍ።
በጣም ጥሩ። እንኳንም መጣ። ይኸው የተባልከውን አድርግ አሁን።
እሺ በቃ አሪፍ ነው። ደግሞ ተመችቶኛል። እንግዲህ የእናንተ እንትን ነኝ።
እሺ ደህና ሁን። እሺ ኤም እናመሰግናለን።
እሺ።
ኤም ስኩዌር።
የፍቅር ክሊኒክ።